ታቸዋለሁ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ ዶክተር ዳንኤል በቀለን የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር አድርጎ ሾሟል። ምክር ቤቱ ከቀረቡ 88 እጩዎች ውስጥ ነው ዶክተር ዳንኤል በቀለ ባላቸው የትምህርት ዝግጅትና የስራ ልምድ የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ሆነው እንዲሾሙ ያጸደቀው። ሌሎች ረቂቅ አዋጆች ላይም ምክር ቤቱ ተወያይቶ ውሳኔዎችን አሳልፈዋል። በዚህ ጉዳይ ላይ ተጨማሪ መረጃ የምታደርሰን አዳነች አበበ በቀጥታ መስመራችን አግኝተናታል። አዳነች፣ የሰብአዊ መብት ኮሚሽነር ሹመቱንና በሌሎች ጉዳዮች ላይ የተነሱ ሀሳቦችን ብታደርሽን።
መልካም፣ አመሰግናለሁ አላዛር። ቀደም ሲል እንደገለጽከው የኢፌዴሪ የሰብአዊ መብት ኮሚሽን ኮሚሽነር ሹመትን በዛሬው ዕለት የሕዝብ ተወካዮች ምክር ቤት አጽድቋል። እንግዲህ ሹመቱ ማለት ነው 88 የሚሆኑ ጥቆማ የተሰጣቸው አካላት ነበሩ። ከነዚህ ውስጥ እንግዲህ ዶክተር ዳንኤል በቀለ ባሳዩት የስራ አፈጻጸምና የስራ ልምድ እንዲሁም ደግሞ የትምህርት ዝግጅታቸው የተሻለ በመሆኑ ነው እሳቸው የኢፌዴሪ የሰብአዊ መብት ኮሚሽን ኮሚሽነር ሆነው እንዲያገለግሉ የተደረገው ማለት ነው። በዛሬው ዕለት እሳቸውም ቃለ መሐላ ፈጽመዋል በሕዝብ ተወካዮች ምክር ቤት ፊት ለፊት ቀርበው። በዚህም ረገድ እንግዲህ በኢትዮጵያ የሰብአዊ መብት አያያዝ ጋር ተያይዞ ይስተዋሉ የነበሩ ችግሮችን ኢትዮጵያ በቅርብ ጊዜያት በተለይ ደግሞ ከለውጡ ጋር ተያይዞ ለውጦችን በማሳየቷ በሀገራችን የዓለም የፕሬስ ቀንም እንዲከበር ሆኗል። ይህ ደግሞ የሚያሳየው የተለያዩ ተቋማት በነጻነት እንዲራመዱና በኃላፊነት እንዲጓዙ በማድረጉ ረገድ ኢትዮጵያ ለውጥ ስላመጣች ነው። ከዚህ ጋር ተያይዞ እንግዲህ ከዶክተር ዳንኤል ጋር ቆይታ አድርገን ነበር። እሳቸውም እንግዲህ አሁን ላይ ኢትዮጵያ ያላትን የሰብአዊ መብት አያያዝ ጋር ተያይዞ ዓለም ከዚህ በፊት ከሚያውቃት ወጥታ የተሻለ የሰብአዊ መብት አያያዝ ያላት ሀገር እንድትሆን ጥረት እንደሚያደርጉ ነው የተናገሩት። ከእሳቸው ውጭ እንግዲህ ምክር ቤቱ የተለያዩ አጀንዳዎች ላይ ነው ውይይት ሲያደርግ የነበረው። ከውይይቱ ጋር ተያይዞ እንግዲህ የተነሳው በተለይም የተለያዩ ረቂቅ አዋጆች ናቸው። የከፍተኛ ትምህርት ማሻሻያ ረቂቅ አዋጅን በተመለከተ በተለይም ደግሞ በትምህርት ጥራት ደረጃና ኢትዮጵያ አሁን ካለችበት እንዲሁም ዓለም ከደረሰበት የስልጣኔ ደረጃ ላይ የትምህርት ስርዓቱ ምን መሆን አለበት በሚለው ላይ ነው። ከዚህ ውጭ ግን የከፍተኛ የትምህርት ተቋማት በተለይ በግል ዘርፉ ላይ ያሉት የአሰራራቸውን በተመለከተ በመንግስትም እንደዚሁም የሚከፈቱ የተለያዩ የትምህርት ፕሮግራሞችን እንዴት ማሻሻል ይቻላል በሚለውና ሌሎች ከትምህርት ጋር የተያያዙት ላይ ነው የቀረበው ረቂቅ አዋጅን እንግዲህ ምክር ቤቱ ያጸደቀው። ከዛ ውጭ ደግሞ ሶስት ጉዳዮች ናቸው በይበልጥ በምክር ቤቱ ውይይት ሲደረግባቸው የነበረው። ከዚህ ውስጥ እንግዲህ ከእስራኤል መንግስት ጋር የኢትዮጵያ መንግስት በተለያዩ ጉዳዮች ላይ ለመስራት ስምምነት አድርገዋል። ከዚህ ውስጥ የቱሪዝም፣ የግብርናና እንዲሁም የጉምሩክ ጉዳዮች ተነስተዋል። ከጉምሩክ ጋር ተያይዞ የሚታዩ የወንጀሎችን ለመከላከልና እንዲሁም ደግሞ የተቀላጠፈ የጉምሩክ ስነ ስርዓት ለማድረግና የወጪ የገቢ ንግድ ላይ ከእስራኤል ጋር በተሻለ መልኩ በተቀላጠፈ መልኩ እንድትሰራና ልምድ ለመለዋወጥም ከዚህ ውጪ ደግሞ ከፍተኛ ቦታ የተሰጠው እንግዲህ የዲፕሎማሲያዊ ግንኙነት ነው። ይህንን በማጠናከሩ ረገድ ይሰራል የሚል ስምምነት ተደርሶ ነበር። ይህንኑ ረቂቅ አዋጅ ነው ዛሬ ምክር ቤቱ ያጸደቀው ማለት ነው። ከዛ ውጪ የቱሪዝምን በተመለከተ ኢትዮጵያ የተለያዩ የቱሪዝም ሀብት አላት። ይህንን ሀብት ደግሞ ለዓለም ለማስተዋወቅ እንግዲህ ከእስራኤል መንግስት ጋር መስራቷ ለራሷ ጥሩ አስተዋጽኦ ያደርግላታል። ከዛ ውጪ ደግሞ በእስራኤል የሚገኙ የተለያዩ የኢትዮጵያ ቅርሶችም አሉ። እነዚህም በጋራ በመናበብ ለመስራትም ያግዛል ነው የተባለው። ከዚህ ውጪ ደግሞ በቱሪዝም ዘርፍ የተሰማሩ ባለሀብቶችና እንዲሁም ደግሞ የተለያዩ ተቋማት ጋርም በጋራ ለመስራት ያግዛል በሚል ነው ስምምነቱን በሙሉ ድምጽ እንግዲህ ምክር ቤቱ ያጸደቀው። ከዛ ውጪ የግብርና ጉዳይን በተመለከተ በስምምነት ለመስራት የተደረሰ ነው። ከዚህ ጋር ተያይዞ እንግዲህ የኢትዮጵያ የግብርና ሀብት ላይ አብዛኛው ህይወት የህብረተሰቡ ህይወት የተመሰረተ ነው። ስለዚህ በግብርናው ረገድ እንዴት ነው ማሻሻል የሚመጣው? እስራኤል በተለይ በመስኖ ልማት ትታወቃለች። ስለዚህ ይሄ የመስኖ ልማት ላይ እንደ ሀገርም በመንግስት ትኩረት ተሰጥቷል። ይህንኑ ትኩረት ደግሞ ወደ ስራ መቀየር ያስፈልጋል። ከእስራኤል የተለያዩ ልምዶችን ለመቀየር ያስችላል ነው የተባለው። ከዛ ውጭ የተፋሰስ ልማት ላይም እንደዚሁ በተጠናከረ ሁኔታ ይሰራል የሚል ነው። የግብርና ሀብት በተለይ የተለያዩ ፍራፍሬዎች አሉ። እነዚህ ደግሞ ለሁሉም ዜጋ ማለት ነው የኑሮ ማሻሻል በሚደርስበት ሁኔታ ላይ በጋራ ለመስራት ያለመ ነው። ዋናው ትኩረት የግብርናው ጋር ተያይዞ ለመስራት የታሰበው በተለይም ደግሞ የእስራኤል ባለሀብቶችም ሆኑ የኢትዮጵያ ባለሀብቶች በጋራ በግብርናው ዘርፍ ወደ ኢንቨስትመንት እንዲገቡ የታለመ በመሆኑ የተጠናከረ ስራ ያሰራል በሚል ነው። እንግዲህ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ነው እነዚህ ሶስት አጀንዳዎችን በማቅረብ ለሕዝብ ተወካዮች ምክር ቤት እንዲቀርብ የተደረገው። እነዚህ እንግዲህ በሙሉ ድምጽ ነው የጸደቁት። ከዛ ውጪ የተለያዩ አጀንዳዎች ላይም ምክክር ተደርጎ የውሳኔ ሀሳብ ተላልፏል።
አዳነች አበበ በቀጥታ መስመራችን ተገኝተሽ ስላደረሽን መረጃ እናመሰግናለን።